ይህ የሬዲዮ ቢላል ድምፅ ነው። Kun sagalee Raadiyoo Bilaali.
يا إلهي يا إلهي.
እየተከታተላችሁ የምትገኙት ከሬዲዮ ቢላል የሚተላለፍላችሁን ዕለታዊ ፕሮግራማችንን ነው። ከመረጃ ማዕዱ ተመልሰን መጥተናል። አሁን ቀጣይ የሚሆነው ሳምንታዊ ፕሮግራማችን የሆነው ባህልና ታሪክ ነው። ባህልና ታሪክ ፕሮግራማችንን ካሊድ መሐመድ አዘጋጅቶታል። አብረን እንከታተል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። አድማጮች፣ የዘውትር ረቡዕ በዚህ ሰዓት የሚቀርብላችሁ የባህልና ታሪክ ፕሮግራማችን ነው። የዛሬውም የባህልና ታሪክ ፕሮግራማችን የፍልስጤም የነጻነትና የፍትህ ጥያቄ የሚለው መጽሐፍ፣ የዛሬውም ፕሮግራማችን የአየር ሰዓቱ ከበቃን በዚሁ መጽሐፉንም ለማገባደድ እንሞክራለን። የአየር ሰዓት ካልበቃን ደግሞ ሳምንት የመጨረሻውን ቀጣይ ክፍል ይዘንላችሁ እንደምንቀርብ ከወዲሁ ቃል እንገባለን። አሁን በቀጥታ ወደ ርዕሰ ጉዳዩ ነው የምንገባው። ብዙ ርዕሰ ጉዳዮችን በዚሁ መጽሐፍ ላይ አንስተናል። ለዛሬው ደግሞ ልናነሳላችሁ የወደድነው በመጀመሪያ ቅድሚያ የአየር ሰዓቱን የሚይዘው የፍልስጤማውያን አመጽ የሚለውን ይሆናል። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ኻሊድ መሐመድ ነኝ። እስከ ፕሮግራማችን ፍጻሜ መልካም ቆይታ። የፍልስጤማውያን አመጽ። በታሪክ ወደር የማይገኝለት የጽዮናዊት እስራኤል ግፍ ያማረራቸው ፍልስጤማውያን ከህዳር ወር 1987 ጀምሮ ኢንቲፋድ በመባል የሚታወቀውን አመጻቸውን ቀሰቀሱ። ለኢንቲፋድ መቀስቀስ መነሻ የሆነው የእስራኤል ወታደሮች ጋዛ ውስጥ ስድስት ፍልስጤማውያንን ገጭተው መግደላቸውም ነበር። በጋዛ የተጀመረው አመጽ በሌሎቹም የምዕራባዊ ዳርቻ ወይም ዌስት ባንክ ከተሞች ተቀጣጠለ። ኢንቲፋድን ያቀነባበሩትም ሆኑ የመሩት ጭቆና ያፈረጠሟቸው ህዝባዊ ድርጅቶችና ተቋማት ናቸው። ወደ ኋላ የፍልስጤም ነጻ አውጪ ድርጅትም ትግሉን በማስተባበር ተሳትፏል። ህዝባዊ አመጽ ኢንቲፋድ በመቶ ሺዎች የሚቆጠሩ ከዚህ በፊት የትግል ልምድ የሌላቸው ህጻናት፣ ልጆችና ሴቶች ሳይቀሩ ተሳትፎበት ነበር። ኢንቲፋድ በተጀመረ መጀመሪያዎቹ ዓመታት የታዩት የአመጽ አይነቶች ከፍተኛ ትዕይንተ ህዝብ፣ የስራ ማቆም አድማዎች፣ ግብር አለመክፈል፣ የእስራኤል ምርቶችን አለመግዛት፣ ግድግዳዎችን በጽሁፍ ማዥጎርጎርና በአጠቃላይ ለወታደራዊ አስተዳደሮች እምቢተኝነትን ማሳየት ነበር። ወደ ኋላ ግን ኢንቲፋድ በድንጋይ ውርወራ ታጀበ። በርካታ ወንዶች፣ ሴቶችና ህጻናት እስከ አፍንጫው በታጠቀው የእስራኤል ጦር ላይ ያካሄዱት የነበረው የድንጋይ ውርወራ በከፍተኛ ደረጃ ዓለም አቀፍ ትኩረትንም ሳበ። በህዝብ ተመርጠው በተባበረው ብሔራዊ አመራር ስር የተደራጁት የአመራር አባላት የኢንቲፋድ ህዝባዊ አመጽ በማስተባበር ረገድ ከፍተኛ አስተዋጽኦ አድርገዋል። ይህ መሰረተ ሰፊ የሆነ ህዝባዊ አመጽ በጋዛና በምዕራባዊ ዳርቻ የሚኖሩ ፍልስጤማውያን ምን ያህል አስከፊ በደል እየተፈጸመባቸው መሆኑን ለዓለም ህብረተሰብ ለማሳየት ችለዋል። ታይቶ በማይታወቅ ድፍረትም ወራሪውን ኃይል ለመቋቋም ጥረት አድርገዋል። የመከላከያ ሚኒስቴሩ ይስሐቅ ራቢን ይመሩት የነበረው የእስራኤል ጦር አመቺ ሆኖ ባገኘው ኃይል ኢንቲፋድን እንዲጨፈልቅ ትዕዛዝም ተሰጠው። የጦር አዛዦች ትዕይንተ ህዝብ ላይ የሚሳተፉ ፍልስጤማውያንን አጥንትም እንዲሰባብሩ ታዘዙ። የእስራኤል ወታደሮች ከ1987 ዓመተ ልደት እስከ 1991 በነበረው ዓመታት ውስጥ ከ1000 በላይ ፍልስጤማውያንን ገድለዋል። ከነዚህ ውስጥ 200 ያህሉ እድሜያቸው ከ16 ዓመት በታችም ነበረ። ኢንቲፋድ በ1990 ዓመተ ልደት አብዛኛዎቹ መሪዎች በመታሰራቸው የተዳከመ ቢመስልም ትግሉ ግን ለበርካታ ዓመታት ቀጥሏል። ግዙፉ የእስራኤል ጦርም በ1987 ዓ.ም የተጀመረውንና በመላው ፍልስጤማውያን የሚደገፈውን ኢንቲፋድ መጨፍለቅ ተሳነው። የፍልስጤም ነጻ አውጪ ድርጅት አመራርም ከህዝብ ርቆ ቱኒዚያ ውስጥ በመቀመጡ የፍልስጤም አብዮት ላይ የመሪነትን ሚና መጫወት አልቻለም። ትግሉም ከውጭ ይልቅ ወደ ውስጥ አነጣጠረ። ኢንቲፋድም የእስራኤል መንግስት በኃይል ከያዘው ቦታ ለማስለቀቅ ባይችልም ወራሪው ኃይል እንደ በፊቱ መቀጠል እንደማይችል አመላከተ። ሐማስና ኢስላማዊ ጂሃድም የተመሰረቱት በዚህ ወቅት ነበር። በወቅቱ እየተቀጣጠለ ስለነበረው አመጽ በተመለከተ ኢየሩሳሌም ፖስት ጋዜጣ ዘጋቢ የሚከተሉንም ብሎ ነበር። በቁጣና በከፍተኛ ጥላቻ የተሞሉ በሺ የሚቆጠሩ ፍልስጤማውያን ወጣቶች በእስራኤል ወራሪ ወታደሮች ላይ ድንጋይ አዝንበውባቸዋል። የሚያርከፈክፉባቸውንም ጥይት ከመጤፍ አልቆጠሩትም። ይህ ረብሽ ብቻ ሳይሆን የህዝባዊ አመጽ መጀመሪያ ቢባል ይሻላልም ብሎ ነበር በወቅቱ። የኒውዮርክ ታይምስ ደግሞ እስራኤል ውስጥ በመግባት ሆቴል ውስጥ የሚሰሩ፣ አትክልት የሚኮተኩቱ፣ ቆሻሻ የሚያነሱና በህንጻ ስራ ላይ የተሰማሩ ዝቅተኛ ስራ የሚሰሩ ፍልስጤማውያን በሙሉ ከቤታቸው አልወጡም ነበር በማለት የጻፈው። የእስራኤል ጦርም በከፍተኛ ጭካኔ ታንክ፣ ብረት ለበስ ተሽከርካሪና አውቶማቲክ ጠመንጃን በመጠቀም ጭፍጨፋውን ቀጠለ። ከዚህ በተጨማሪ መከላከያ ሚኒስቴር ራቢን ጦራቸውን የቤት ለቤት አሰሳ እንዲያደርግ በማዘዝ በርካታ ወጣቶች እንዲታፈሱም አዘዙ። ታህሳስ 27 ቀን 2500 በላይ ፍልስጤማውያን ወጣቶች ታሰሩ። የ12 ዓመት ልጆችም በወቅቱ መታሰራቸው ይታወቃል። በጥር ወር መጨረሻ ላይ የታሰሩት ሰዎች ቁጥራቸው 4000 ደርሶ ነበር። ታጋዮችም እየተመረጡ ከሀገር ውጪ ይጓዙ ነበር። እስር ቤቶች ተጨናንቀው ሞሉ። የእስራኤል ፖስት ጋዜጣ ሄርሽ ጉድማን እንደዘገበው አመጹ በተቀጣጠለበት በጋዛ ሰርጥና በምዕራባዊ ዳርቻ የሚኖሩ ፍልስጤማውያን ምንም አይነት የሽብርተኝነት ስልጠና አልወሰዱም፣ የሽብርተኛ ድርጅትም አባል አይደሉም። ይልቁንም በግፍና ጭቆና ውስጥ ተወልደው ያደጉ ታጋይ ፍልስጤማውያን ናቸው ሲልም ዘግቧል። አመጹ እየተፋፋመ ሲሄድ የመከላከያ ሚኒስቴሩ ይስሐቅ ራቢን የጅምላ ቅጣታቸውንም ጀመሩ። ይህ ዘዴ ናዚዎች ፈረንሳይን፣ ዴንማርክና ዩጎዝላቪያን ሲይዙ ተጠቅሞበታል። በጋዛ ሰርጥና በምዕራባዊ ዳርቻ የሚገኙ የስደተኛ ካምፖች ምግብ፣ ውሃ፣ መድኃኒት እንዳይደርሳቸውም ተደረገ። የተባበሩት መንግስታት ድርጅት የፍልስጤማውያን እርዳታ ማስተባበሪያ ሰራተኞች እንደገለጹት ህጻናት የዱቄት ወተት ፍለጋ ወደ ድርጅት ጽህፈት ቤቱ በሚመጡበት ጊዜ በዱላ ከመደብደባቸውም በተጨማሪ ይተኮስባቸውም ነበር ሲል አመልክቷል። 125,000 ከሚሆኑት የናቡልስ ነዋሪዎች ግማሾቹ የሚኖሩበት ካሳባህ የሚባለው የስደተኛ ካምፕ በኮንክሪትና በብረት በር ተዘግቶ ነበር። ቀቢቲያና ጄኒን አጠገብ የሚገኙ የስደተኛ ካምፕም ተከቦ ነበር። ለ55 ቀናት በቆየው ከበባም ምግብ፣ ውሃ፣ ነዳጅና መብራት እንዳይደርስም ተደርጎ ነበር። በወቅቱ የፍልስጤማውያን አመጽ በጋዛና በምዕራባዊ ዳርቻ የሚገኙ መንደሮችን፣ ከተሞችንና የስደተኞች ካምፖችን ከማጥለቅለቁም በተጨማሪ ህጻናት፣ አረጋውያን ሳይቀሩ አደባባይ ወጥተው ወራሪውን ጦር ተፋልመውታል። ታላቁ ህዝባዊ አመጽ ኢንቲፋድ የፍልስጤማውያንን ብሔራዊ መገለጫ ተምሳሌትም ሆኖ አገልግሏል። በኃይል በተያዙት ግዛቶች ውስጥ የሚኖሩ ፍልስጤማውያን ታጋዮች የፍልስጤም ነጻ አውጪ ድርጅት የጠራ የፖለቲካ ፕሮግራም በመከተል የነጻነት ትግሉን እንዲመራ ጥያቄ አቀረቡለት። ይህንን ጥያቄ ግምት ውስጥ በማስገባት የፍልስጤም ብሔራዊ ካውንስል በስደት ላይ ያለው የፍልስጤም መንግስት በህዳር ወር 1988 ዓመተ ልደት አልጄሪያ ውስጥ ተሰብስቦ ለእስራኤል እውቅና በመስጠት በምዕራባዊ ዳርቻና በጋዛ ሰርጥ የነጻ የፍልስጤም መንግስትን አወጀ። ጉባኤው የሁለት መንግስት ሀሳብን የተቀበለው የተባበሩት መንግስታት ድርጅት 1948 ዓመተ ልደት ፍልስጤምን ለመክፈል የተወሰነው ውሳኔ መሰረት በማድረግም ነበር። ጉባኤው ሽብርተኝነትን እንደሚቃወምም ገልጿል። የፍልስጤም ነጻ አውጪ ድርጅት ይህን ያህል ቢጓዝም የእስራኤል መንግስት ግን በእንቢተኝነት ጸና። ለዚህም የሰጠው ምክንያት የፍልስጤም ነጻ አውጪ ድርጅት አቋሙም እንዳልቀየረና አሸባሪ ድርጅት ነው የሚል ነበር ያቀረበው ምክንያት። አሜሪካ ግን የፍልስጤም ነጻ አውጪ ድርጅት ፖሊሲውን መቀየሩን ብትገነዘብም የእስራኤልን ግትርነት ለመቀየር ግን የወሰደችው እርምጃ የተደረጉ ጥረቶች፣ የማድሪዱ ስብሰባ።
በ1991 ዓመተ ልደት የተካሄደው የባህረ ሰላጤው ጦርነት በፍልስጤም ነጻ አውጪ ድርጅትም ሆነ ለመሪው ሊቀመንበር ያሲር አራፋት ቀውስ ያስከተለ ችግር ይዞ ብቅ አለ። ያሲር አራፋት ሳዳም ሁሴንን ደግፈው በመቆማቸው መላው የአረብ ሕዝብ ዓይንህን ላፈር አላቸው። በገንዘብ ይደጉሟቸው የነበሩት ኩዌትና ሳውድ አረቢያ ፊታቸውን አዞሩባቸው። ነገር ግን ፍልስጤማውያን በመጀመሪያው ኢንቲፋድ ያካሄዱት የተቀነባበረ ትግላቸው ዓለም አቀፍ እውቅናን ስላላስገኘላቸው አሜሪካም ሆነ ተባባሪዎቿ የአረብ ሀገሮች ለፍልስጤም ሕዝብ የራሱን እድል በራሱ የመወሰን መብት አንዳንድ እንቅስቃሴዎችን ማድረግን ተያያዘው። በመሰረቱ ሊቀመንበሩ ያሲር አራፋትም ሆነ የፍልስጤም ነጻ አውጪ ድርጅት የኢራቅ ኩዌትን ወረራ ትክክል ነው ብለው አላጸደቁትም። ነገር ግን ከዓመታት በፊት ለሰላም ይበጃል ብለው ያቀረቡትን ሀሳብ በአሜሪካም ሆነ በእስራኤል ትኩረት ስለተነፈገው አራፋት በአሜሪካ የተመራውን የህዝበ ብሔር ኃይል በኢራቅ ላይ ያካሄደውን ዘመቻ ተቃወመው። ሳዳም ሁሴን ሀያሏን አሜሪካንና በነዳጅ ዘይት የበለጸጉትን ሀገሮች ፊት ለፊት በመጋፈጣቸው በአካባቢው በተለይም ለፍልስጤማውያን አንድ ለውጥ ይመጣል ብለው ማሰባቸው አልቀረም። ያሲር አረፋት የባህረ ሰላጤው ጦርነት እንደተጠናቀቀ የፍልስጤም ነጻ አውጪ ድርጅት ከፍተኛ የዲፕሎማሲ መገለል ደረሰበት። የገንዘብ እርዳታም ስለተቋረጠ ቀውስ ውስጥ ገባ። በሌላ በኩል አሜሪካ ጦርነቱን በድል ከተወጣች በኋላ በመካከለኛው ምስራቅ ያላትን አቋም ለማጠናከር የአረብ እስራኤል ውዝግብን ለመፍታት መንቀሳቀስ ጀመረች። ኩዌትና ሳውድ አረቢያም በፍልስጤም ነጻ አውጪ ድርጅት ላይ ጥላቻ ቢያድርባቸውም በአረቦችና በእስራኤል መካከል ሰላም ቢሰፍን ለአካባቢው እንደሚበጅ በመገመት የአሜሪካን ጥረት ደገፉት። የአሜሪካው ፕሬዝዳንት ጆርጅ ቡሽም በእስራኤሉ ጠቅላይ ሚኒስቴር ይስሐቅ ሻሚር ላይ ጫና በማሳደር የአረብ መንግስታትንና ፍልስጤማውያን የተሳተፉበት ስብሰባ ጥቅምት 1991 ዓመተ ልደት ስፔን ማድሪድ ውስጥ አካሄዱ። ይስሐቅ ሻሚርም የፍልስጤም ነጻ አውጪ ድርጅት እንዳይሳተፍና የፍልስጤማውያን የነጻነትና የመንግስት ጥያቄን በቀጥታ ውይይት ላይ እንዳይደረግበት ቅድመ ሁኔታ አስቀመጡ። አሜሪካም ደገፈቻቸው። በቀጣይነት ዋሽንግተን ውስጥ በተካሄዱት ስብሰባዎች ፍልስጤማውያን በኃይል ከያዙት ግዛቶች በተውጣጡ ግለሰቦች ተወክለዋል። እነዚህ ፍልስጤማውያን የስብሰባ ተሳታፊዎች የእስራኤል ይሁንታ ማግኘት ነበረባቸው። የምስራቅ ኢየሩሳሌም ነዋሪዎች ስብሰባው ላይ መሳተፍ አልተፈቀደላቸውም። የዚህም ምክንያት እስራኤል ምስራቅ ኢየሩሳሌም የግዛቴ አካል ናት በማለቷም ነበር። የፍልስጤም ነጻ አውጪ ድርጅት ስብሰባ ውስጥ እንዳይሳተፍ ቢታገድም የድርጅቱ መሪዎች የስብሰባውን ተሳታፊዎች በሚስጥር በማማከር ረገድ ተሳትፎ አድርገዋል። የእስራኤልና የፍልስጤማውያን ተወካዮች ለበርካታ ጊዜያት ተገናኝተው ቢወያዩም ብዙም ጠብ ያለ ነገር አልነበረም። የእስራኤል ጠቅላይ ሚኒስትር ይስሐቅ ሻሚር እንደተናገሩት የእሷቸው ስትራቴጂ የሰላም ውይይት ሂደቱን እስከ 10 ዓመት ድረስ ለመለጠጥ እስራኤል በኃይል የያዘቻቸውን ግዛቶች የምትለቅበትንም መንገድ ማመቻቸት ነበር። በ1992 ዓመተ ልደት ሰኔ ወር ስልጣን ላይ የወጡት የሌበር ፓርቲው ይስሐቅ ራቢን በፍልስጤማውያንና በእስራኤል መካከል የተጀመረውን የሰላም ውይይት ዳር እንደሚያደርሱ ቃል ገቡ። የዋሽንግተኑም ውይይት ተጀመረ። ነገር ግን እስራኤል 400 ፍልስጤማውያን አክራሪ ሙስሊሞች ናቸው በሚል ስላጋዘቻቸው ታህሳስ 1992 ዓመተ ልደት ላይ ስብሰባው ተቋረጠ። ከራቢን ስልጣን መያዝ በኋላ በጋዛና በምዕራባዊ ዳርቻ የነበረው ሰላማዊ መብት አያያዝ ቀውስ ውስጥ ገባ። በዚህም ሁኔታ የተከፉት የፍልስጤም ተወካዮች ከዋሽንግተን ውይይት ራሳቸውን አገለሉ። የዋሽንግተኑ ውይይት መሰናክልና ምዕራባዊ ዳርቻና በጋዛ የነበረው የኢኮኖሚ ሰብአዊ ቀውስ መባባስን ጽንፈኛ ድርጅቶች በፍልስጤም ነጻ አውጪ ድርጅት ላይ የሚያሳድሩትን ተጽዕኖ እንዲያጠናክሩ አደረጋቸው። ሐማስና ኢስላማዊ ጂሃድ በእስራኤል ኢላማዎች ላይ የሚያካሂዱት ጥቃት ውጥረቱን አባባሰው። ፍልስጤማውያንን ለመከፋፈልና አንድነታቸውንም ለማዳከም ስትል እስራኤል ነበረች ከኢንቲፋድ በፊት ኢስላማዊ ድርጅቶችን እንዲጠናከሩ ያደረገችው። ነገር ግን ኢስላማዊ ድርጅቶቹ በህዝብ ዘንድ የነበራቸው ተቀባይነት እየተጠናከረ ሲመጣና የፍልስጤም ነጻ አውጪ ድርጅቶች ለዘብተኛ አቋም ክፉኛ በመሞገታቸው እስራኤሎች ቀደም ሲል ባደረጉት ፖሊሲ መጸጸታቸውም አልቀረም ነበር። ከፍልስጤም ነጻ አውጪ ድርጅት ይልቅ ሐማስና እስላማዊ ጂሃድ ለእስራኤል የበለጠ አደጋ እንደሚፈጥሩም ይስሐቅ ራቢን ተገነዘቡ። የሰላም ሂደት።
ከባህረ ሰላጤው ጦርነት በኋላ የፍልስጤም ነጻ አውጪ ድርጅት መዳከም፣ የዋሽንግተን ውይይት መቋረጥና የጽንፈኞቹ መቆጣጠር ስጋት የራቢን መንግስት በፍልስጤም ነጻ አውጪ ድርጅት ላይ ይዞት የነበረውን የእምቢተኝነት አቋም እንዲቀለብስ አደረገው። በማያያዝም እስራኤል ማድሪድና ዋሽንግተን ላይ እንዳይሳተፉ ከተደረጉት የፍልስጤም ነጻ አውጪ ድርጅት ተወካዮች ጋር ኦስሎ ኖርዌይ ውስጥ በሚስጥር ስብሰባ ጀመረች። ስብሰባው ጥር 20 ቀን 1993 ዓመተ ልደት የተጀመረ ሲሆን በአንጻራዊ ከታሰበለት በላይ ውጤት አስገኝቷል። ፍልስጤማውያን ለእስራኤል እውቅና ለመስጠት ሲስማሙ፣ እስራኤል ደግሞ ለፍልስጤም ነጻ አውጪ ድርጅት እውቅና በመስጠት ቀስ በቀስ በኃይል ከያዘቻቸው ግዛቶች ለቃ እንደምትወጣ ቃል ተግባቡ። በመጨረሻም ሁለቱ ወገኖች የመግባቢያ ሰነድ ወይም Declaration of Principles መስከረም ወር 1993 ዓመተ ልደት በማውጣት ዋሽንግተን ዋይት ሀውስ ውስጥ ተፈራረሙ። ፕሬዝዳንት ቢል ክሊንተን በተገኙበት ያሲር አራፋትና ይስሐቅ ራቢን ተጨባበጡ። ይህንንም ትዕይንት በመላው ዓለም የሚገኙ 400 ሚሊዮን ሰዎች በቴሌቪዥን ተከታትለውታል። ግንቦት 4 ቀን 1994 ዓመተ ልደት የእስራኤልና የፍልስጤም ነጻ አውጪ ድርጅት ካይሮ ውስጥ ተሰብስበው በመግባቢያ ሰነዱ አፈጻጸም ላይ ተወያይተው ስምምነት ላይ ደረሱ። የመግባቢያ ሰነዱም እስራኤል በአብዛኛው የጋዛ ሰርጥ ወታደሮቿን እንድታስወጣ የሚያደርግም ሲሆን አይሁዳውያን የሰፈሩባቸውን አካባቢዎች ግን እንደያዘች ትቆያለች። በተጨማሪም እስራኤል ምዕራባዊ ዳርቻ ውስጥ ከምትገኘው ከኢያሪኮ ከተማ ለቃ ትወጣለች። በ5 ዓመት ጊዜ ውስጥም ከሌሎች በግልጽ ካልተጠቀሱ ምዕራባዊ ዳርቻ አካባቢዎች እንደምትለቅ ቃል ገባች። የኦስሎ ስምምነት መሰረታዊ የሆኑ የፍልስጤማውያን ጥያቄ ሳይነካ ነበር ያለፈው። እስራኤልም ምን ያህል መሬት ለቃ እንደምትወጣ ካለመግለጹም ሌላ ሊመሰረት የታሰበው የፍልስጤም መንግስት ባህሪው ምን መምሰል እንዳለበት በግልጽ አልተቀመጠም። በተጨማሪ የእስራኤል የሰፈራ ፕሮግራምና የሰፋሪዎቹ ጉዳይ፣ የውሃ አጠቃቀም መብቶች እንዲሁም ከ1948 ዓመተ ልደት እስከ 1967 ዓመተ ልደት ባሉት ዓመታት በተካሄዱ ጦርነቶች የተፈናቀሉ 3.5 ሚሊዮን በላይ ስደተኞች ጉዳዩን ስለ እስራኤልም እጣ ፋንታ ምንም የተባለ ነገር አልነበረም። ወደፊት ለውይይት ይቀርባል ግን ተብሎ ነበር። ሊቀመንበሩ ያሲር አራፋትም ሆነ የፍልስጤም ነጻ አውጪ ድርጅት ይህንን ከመሰረቱ የተዛባ ስምምነት የተቀበሉት ከድክመታቸው የተነሳ በአረብ ዓለምም ዲፕሎማሲያዊ ድጋፍ ስለተነፈጋቸው ነበር። ነገር ግን በጋዛና በምዕራባዊ ዳርቻ የሚገኙ ኢስላማዊ ታጋዮችና የአካባቢው መሪዎች የአራፋትን አመራር ጥያቄ ውስጥ በማስገባት ተቃውሞ አሰምተዋል። ነገር ግን ፍልስጤማውያን በመወከል ከእስራኤል ጋር ለመደራደር ብሔራዊ ውክልና በመያዝ ረገድ ያሲር አራፋትን
موطني.
የያሲር አራፋት ወደ ፍልስጤም መመለስ። ያሲር አራፋት ሐምሌ 1 ቀን 1994 ዓመተ ልደት ወደ ሀገራቸው በመመለስ ለጊዜውም ቢሆን የሰላም ሂደቱን ተቃዋሚዎች ጸጥ አሰኝተዋል። በሺዎች የሚቆጠሩ የጋዛ ነዋሪዎች አደባባይ ወጥተው በመሰለፍ በድል የተመለሱ መሪያቸውን ተቀብለዋል። የፍልስጤም ነጻ አውጪ ድርጅት ሰራዊትም የእስራኤል ጦርን የለቀቀውን ቦታ ተቆጣጠረ። በዚህ ወቅትም የፍልስጤም ነጻ አውጪ ድርጅት የፍልስጤም አስተዳደርም መሰረተ። አስተዳደሩም የእስራኤል ኃይሎች የለቀቋቸውን አካባቢዎች በመረከብ ስልጣኑን ያዘ። በጥር ወር 1995 ዓመተ ልደት ለአስተዳደሩ ምክር ቤት የተወካዮች ምክር ቤት ምርጫ ተካሄደ። ቀጥሎም የፕሬዝዳንት ምርጫ ተካሂዶ ያሲር አራፋት የፍልስጤም አስተዳደር ፕሬዝዳንት ሆነው ተመረጡ። የፍልስጤም አስተዳደር አንድ ዓመት እንኳን ሳይዘልቅ የተለያዩ መሰናክሎች ገጠሙት። የእስራኤል የቀኝ ክንፍ የሃይማኖት ብሔርተኞች በሰላሙ ሂደት ላይ ያላቸውን ተቃውሞ አጠናክረው ቀጠሉ። በፍልስጤማውያን መሬት ላይ የሚካሄደውም የሰፈራ ፕሮግራም አልተቋረጠም። ፍልስጤማውያን ታጋዮች እስራኤላውያንን መግደላቸው ገፉበት። በዚህ አስቸጋሪ ሁኔታ ውስጥ የሰላም ሂደቱ ቀጥሎ መስከረም 28 ቀን 1995 ዓመተ ልደት የኦስሎ ስምምነት የሚያግዝ ሌላ ስምምነት ዋሽንግተን ውስጥ ተፈረመ። በስምምነቱ መሰረት የምዕራባዊ ዳርቻ በሶስት ቀጠና ተከፈለ። የመጀመሪያው ቀጠና የግዛቱ 7% ሲሆን ሄብሮንንና ምስራቃዊ ኢየሩሳሌምን ሳይጨምር ዋና ዋና የፍልስጤም ከተሞች የሚገኙበት በፍልስጤም አስተዳደር ቁጥጥር ስር ይውላል። ሁለተኛው ቀጠና ደግሞ ማለትም 21% የሚሆነው በፍልስጤምና በእስራኤል የጋራ አስተዳደር ስር ውስጥ ሲውል፣ ቀጠና 3 ደግሞ በእስራኤል ቁጥጥር ስር ይውላል። እስረኞች ይለቀቃሉም ተባለ። በዚህኛው ስምምነት ፍልስጤማውያን እጅጉን አልተደሰቱም።
በሌላ በኩል የአይሁድ አክራሪዎች እንዴት የአይሁድ መሬት ለአረቦች ይሰጣል በሚል ከፍተኛ ተቃውሞም አሰሙ። ጠቅላይ ሚኒስትር ይስሐቅ ራቢን ከፍተኛ የማጥላላት ዘመቻ ተከፈተባቸው። ይስሐቅ ራቢን የመስከረም 28ቱን የሰላም ስምምነት መሰረት በማድረግ በጠሩት ህዝባዊ ስብሰባ ላይ ህዳር 4 ቀን 1995 ዓመተ ምህረት በአንድ አክራሪ አይሁድ ተገደሉ። የሰላም ተስፋ ጭላንጭልም የተመለከተው የዓለም ህዝብም በድርጊቱ ክፉኛ ተደናገጠ። የኦስሎ የሰላም ሂደት አቀናባሪ ናቸው ተብለው የሚገመቱ ሼሞን ፔርሲ የጠቅላይ ሚኒስትርነቱን ስልጣን ያዙ። የኦስሎ የሰላም ሂደት የመጨረሻ ግብ ያላስቀመጠና መሀል ላይ የተጨናገፈ የሰላም ጥረት ነበር ማለትም ይቻላል። የሰላም ሂደቱ በግንቦት 1999 መጠናቀቅ የሚገባው ቢሆንም እስራኤል በኃይል የያዘቻቸው መሬቶች ለመልቀቅ ፈቃደኛ ባለመሆኗና ለሰላም ሲባል ሌሎች ጉዳዮች ለድርድር ባለማቅረቧ የሰላም ሂደቱ እንቅፋት በዙበት። የኦስሎ ተቃዋሚዎች ሐማስና ኢስላማዊ ጂሃድም በእስራኤል ላይ የሚያካሂዱትን ጥቃት አጠናክረው በመቀጠላቸው ታይቶ የነበረው የሰላም ጭላንጭል ደብዛው ጠፋ። የሌበር ፓርቲው ሼሞን ፔሬስ ግንቦት 29 ቀን 1996 ዓመተ ልደት በተካሄደው ምርጫ ተሸንፈው የቀኝ ክንፍ የሊኩድ ፓርቲ አባል ቤንያሚን ኔታንያሁም ጠቅላይ ሚኒስትር ሆኑ። ቤንያሚን ኔታንያሁ የኦስሎውን የሰላም ሀሳብ በማጥላላት ዘመቻ ያካሄዱ ሰው ነበሩ። ያም ሆኖ ግን ኔታንያሁ የአሜሪካን ግፊት ታክሎበት 80% የሚሆን የሄብሮን መሬት በጥር ወር 1997 ዓመተ ልደት ለፍልስጤም አስተዳደር አስረክበዋል። በተጨማሪም ከምዕራባዊ ዳርቻ ቀስ በቀስ የሚያስለቅቀውን የዋይ ወንዝ ማስታወሻን ጥቅምት 23 ቀን 1998 ዓመተ ልደት ፈርመዋል። የዋይ ወንዝ ስምምነት አፈጻጸም በተመለከተ በተፈጠረው አለመግባባት ኔታንያሁ የሚመሩት የቀኝ ክንፍ ጥምረት በጥር ወር 1999 ዓመተ ልደት ላይ ፈረሰ። ግንቦት 18 ቀን በተካሄደው ምርጫም የሊበሩ ኤሁድ ባራክ የጠቅላይ ሚኒስቴርነትን ስልጣን ያዙ። እሷቸውም ለአንድ ዓመት የዘለቀውን የአረቦችና የእስራኤል ግጭት በአንድ ዓመት ጊዜ ውስጥ መፍትሄ እንደሚያገኙለት ፎከሩ። የኦስሎ የሰላም ሂደት ለክልሉ የመጨረሻ እልባት የሚሰጠው ከ5 ዓመታት በኋላ ግንቦት 4 1999 ዓመተ ልደት በመሆኑ ያሲር አራፋት በተናጠል የፍልስጤም መንግስትን ለማወጅ ተዘጋጅቶ ነበር። ነገር ግን የባራክ አስተዳደር ለጀመረው የሰላም ጥረት እድል እንዲሰጡ ግፊት ስለተደረገባቸው ሀሳባቸውን አንስተዋል። ባራክ ስልጣን እንደያዙ መጀመሪያ መደራደር የፈለጉት ከሶሪያ ጋር ነበር። ነገር ግን ከጎላን ኮረብታ የተወሰነውን ብቻ እንደሚሰጡ ሲያስታውቁ የሰላም ጥረቱ ተቋረጠ። በሌላ በኩል ባራክ የእስራኤል ጦር ሊባኖስ ውስጥ ለ18 ዓመት ተተብትቦ መቆየቱ ትልቅ ችግር መፍጠሩንም ለቆ እንዲወጣም በማድረግ መፍትሄ አስገኝተዋል። አድማጮች፣ የዛሬው የባህልና ታሪክ ፕሮግራማችንም የተከታተላችሁትን ይመስል ነበር። ሳምንት የፍልስጤም የነጻነትና የፍትህ ጥያቄ የሚለው መጽሐፍ የመጨረሻውን ክፍል ይዘንላችሁ እንቀርባለን። እስከ ሳምንት፣ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
نقد ساعة بوالي مستطيع المنعجم يستهين كل غالي.